ለበርካታ ዓመታት ያህል መልእክት ከመለዋወጫነት ያልዘለለው ቴሌግራም በዚህ በያዝነው ዓመት አዳዲስ ነገሮችን እያስተዋወቀ ይገኛል። ከእነዚህም ውስጥ Hamster Kombat፣ TapSwap፣ Blum፣ Avacoin እና የመሳሰሉት ይጠቀሳሉ። ሰላም ጤና ይስጥልኝ የፊደል ቲዩብ ተከታዮች፣ እንደምን አላችሁ? ጥንታዊው የሰው ልጅ የዛፍ ፍሬ ለቅሞና እንስሳት አድኖ ሕይወትን አስቀጥሎ ከዚህ ደርሷል። በጊዜ ሂደትና በቴክኖሎጂ እድገትም የአኗኗር ዘያችን በፍጥነት እየተቀየረ መጥቷል። ለዚህ ማሳያ የሚሆነን ደግሞ ዲጂታል ገንዘቦችን ለምርትና አገልግሎት መገበያያነት ማዋል መቻላቸው ሊጠቀስ ይችላል። 21ኛው ክፍለ ዘመን ካስተዋወቀን የቴክኖሎጂ ምጡቅ ቃላት መካከል ብዙ እየተባለለት ያለው ክሪፕቶ ከረንሲ አንዱ ነው። ኦክስፎርድ መዝገበ ቃላት ክሪፕቶ ከረንሲን እንዲህ ሲል ይገልጸዋል። የገንዘብ ልውውጦችን ደህንነት የሚያረጋግጥ፣ የተጨማሪ አሃዶችን መፈጠርን የሚቆጣጠርና ገንዘብ መተላለፉን የሚያረጋግጥ ጠንካራ cryptography የሚጠቀም መገበያያ እንዲሆን ተደርጎ የተቀረጸ ዲጂታል ገንዘብ። ከላይ የተጠቀሰውን መስፈርት የሚያሟሉ በርካታ አይነት ክሪፕቶ ከረንሲዎች አሉ። በስፋት ከሚታወቁት መካከል ቢትኮይን፣ ኤቴሪየም፣ ሪፕል እና ቢትኮይን ካሽ የሚባሉት ከበርካታ ክሪፕቶ ከረንሲዎች መካከል ሊጠቀሱ ይችላሉ። በቅድሚያ የዲጂታል ከረንሲውን ተቀላቅሏል የሚባልለትና በስፋት በሚታወቀው ቢትኮይን ላይ ትኩረታችንን እናድርግ። ቢትኮይን ማለት በቀላል ቋንቋ ዲጂታል መገበያያ ገንዘብ በማለት ማጠቃለል ይቻላል። ይህ መገበያያ በኪሳችን ተሸክመን እንደምንዞረው የብር ኖት ወይንም ሳንቲም ሳይሆን ኦንላይን የሚቀመጥ ዲጂታል ገንዘብ ነው። ሌላው የቢትኮይን እና የተቀሩት የክሪፕቶ ከረንሲዎች ልዩ ባህሪ በመንግስታትና በባንኮች አለመታተማቸው እንዲሁም ቁጥጥር አለመደረጉ ነው። ቢትኮይን የሚፈጠረው mining በሚባል ሂደት ነው። በመላው ዓለም በኔትወርክ በተሳሰሩ ኮምፒውተሮች ቁጥጥር ይደረግበታል። ለሚያቀርቡት ምርትና አገልግሎት ቢትኮይንን በክፍያ መልክ የሚቀበሉ በርካታ ድርጅቶች አሉ። ማይክሮሶፍት፣ የፈጣን ምግብ አቅራቢዎቹ ኬኤፍሲ እና ሰብዌይ፣ የጉዞ ወኪሉ ኤክስፒዲያን ከመሳሰሉ ባለብዙ ሚሊየን ገንዘብ ኩባንያዎች አንስቶ እስከ ሆቴሎችና ካፍቴሪያዎች ቢትኮይንን በክፍያ መልክ ይቀበላሉ። በቢትኮይን አማካኝነት ክፍያ ሲፈጸም የገዢውን ማንነት ይፋ አለማድረግ ያስችላል። ይህም በርካቶች በኢንተርኔት አማካኝነት ማንነታቸውን ሳይገልጡ አገልግሎቶችን እንዲያገኙ ስለሚያስችላቸው በቢትኮይን አማካኝነት የሚደረጉ የንግድ ልውውጦች ቁጥር እጅጉን ጨምሯል። በዚህም ህገወጥ ቡድኖች የጦር መሳሪያዎችና እጾችን ሊገዙና ሊሸጡ ይችላሉ። ህገወጥ የገንዘብ ዝውውርና አሸባሪዎችን ለመደገፍ ያስችላል በማለት ቢትኮይንን ጨምሮ ሌሎች ክሪፕቶ ከረንሲዎች ላይ ያላቸውን ስጋት የሚያነሱ በርካቶች ናቸው። በሌላ በኩል በርካታ የፋይናንስ ባለሙያዎች ቢትኮይን ላይ ምንም አይነት ቁጥጥር አለመደረጉ ተፈላጊነቱን እንደጨመረው ያወሳሉ። እንደ አውሮፓውያን አቆጣጠር 2009 ላይ ከበርካቶች ጋር የተዋወቀው ቢትኮይን ህጋዊ ነው ወይስ አይደለም በሚሉ ጥያቄዎች ታጅቦ ቆይቷል። ህጋዊ ነው ወይስ አይደለም ለሚለው ጥያቄ ምላሽ የምናገኘው ግን የት የሚለው ሲካተትበት ብቻ ነው። አሜሪካ፣ ካናዳ፣ የአውሮፓ ህብረትና አውስትራሊያን የመሳሰሉ የዓለማችን ግዙፍ ኢኮኖሚዎች ለቢትኮይን አዎንታዊ ምልከታ አላቸው። ከላይ በተጠቀሱት ስጋቶች ምክንያት ቪየትናም፣ ቦሊቪያ፣ ኮሎምቢያና ኢኳዶር በቢትኮይን መገበያየትን ከከለከሉ ሀገራት መካከል ይገኙበታል። ቢትኮይን 15 ዓመታት ቢያስቆጥርም አሁንም ቢሆን በርካታ የዓለማችን ሀገራት ክሪፕቶ ከረንሲዎችን በተመለከተ ግልጽ ሕግ የላቸውም። ክሪፕቶ ከረንሲዎችን መቆጣጠር የማይቻል በመሆኑም ለመንግስታት ፈተና ሆኖ ቆይቷል። በርካታ ሰዎች ስለ ክሪፕቶ ከረንሲ ለመረዳት ሲቸገሩ ይስተዋላል። ቢትኮይን በሚለው ስያሜ ውስጥ coin የሚለው ቃል ሰዎች ለዘመናት ዕቃዎችን ለመግዣ ሲጠቀሙበት የኖሩት ሳንቲም አይነት ትርጉም ያለው ይመስላል። ሆኖም ቢትኮይኖቹም ሆኑ ሌሎች ክሪፕቶ ከረንሲዎች የኢንተርኔት ወይንም የበይነ መረብ ላይ መገበያያ ናቸው። በቢትኮይን ግብይት ውስጥ ምንም አይነት በእጅ የሚጨበጥ ገንዘብ የለም። ያሉት የተወሰኑ ኮዶችና የሚስጥር ቁጥሮች ብቻ ናቸው።
በበይነ መረብ ላይ ክሪፕቶ ከረንሲዎችን በመጠቀም የሚደረግ የክፍያ ልውውጥን ትክክለኛነት ለማረጋገጥና መዝግቦ ለማስቀመጥ blockchain የተባለ ስርዓት ይጠቀማሉ። Blockchain ማለት ለሂሳብ አያያዝ የምንጠቀምበት አይነት ዲጂታል መዝገብ ማለት ነው። ነገር ግን መረጃዎቹ ልክ እንደ ባንክ ባለ አንድ ቦታ ከመቀመጥ ይልቅ የሂሳብ መዝገቡ የመገበያያ ገንዘቡን ለሚጠቀሙ ሁሉ እንዲሰራጭ ይደረጋል። በትክክል ለማስረዳት blockchain የሚሰራበት መንገድ ይህንን ይመስላል። አዲስ ክፍያ ሲፈጸም blockchain ኑ ላይ ይመዘገባል። የስርዓቱን ደህንነት ለማረጋገጥ ማንኛውም በገበያ ትስስር ውስጥ ያለ ሰው ተመሳሳይ መረጃ ይደርሰዋል። አዲስ የሚፈጸም ክፍያ ከሌሎች የቅርብ ጊዜ ክፍያዎች ጋር አንድ ላይ ተደምሮ አንድ block ወይንም እስር ይፈጥርና ወደ blockchain ኑ ለመመዝገብ ይጠብቃል። Mining ተብሎ የሚጠራው የማጣራት ሂደት የሚጀምረው ታዲያ እዚህ ጋር ነው። Miners የሚባሉት ማናቸውም በግብይት ትስስር ውስጥ የሚገኙና በቂ ከኮምፒውተር ጋር ግንኙነት ያለው እውቀት ያላቸው ሰዎች ሆነው አዲስ የገባው ክፍያ ትክክለኛ መሆኑን ለማረጋገጥና ለአንድ block ወይንም እስር በልዩነት የሚሰጠውን ሚስጥራዊ ኮድ ለማግኘት የሚሽቀዳደሙ ናቸው። ይህ ሂደት ደግሞ ለአንድ block ወይንም እስር የሚሰጠውን ተበታትኖ የተቀመጠና በጣም ረጅም ቁጥሮችን፣ ፊደሎችን የያዘ ሚስጥራዊ ኮድን መገመት ይጠይቃል። ይህ የቤት ስራ proof of work ወይንም የስራ ማረጋገጫ ተብሎ የሚጠራ ሲሆን በጣም ውስብስብና ደጋግሞ በመሞከር ብቻ የሚገኝ እጅግ ከፍተኛ መጠን ያለው የኮምፒውተር ማቀነባበሪያ ጊዜ የሚፈጅ ነው። የስራ ማረጋገጫው blockchain ኑን ከማጭበርበር የመጠበቂያ መንገድም ነው። አዲሱ እስር ወደ blockchain ኑ ወይንም የሂሳብ መዝገቡ የሚገባው ተበታትኖ የተቀመጠው ሚስጥራዊ ኮድ ሲገኝና የክፍያው ትክክለኛነት ሲረጋገጥ ብቻ ነው። ይህን በማድረግ እድል የቀናው miner ታዲያ ለስራው በቢትኮይን ይከፈለዋል። ይህንን ክፍያን የማጣራትና ስርዓቱን የመጠበቅ ኃላፊነት አዳዲስ ቢትኮይኖች ወደ ገበያ እንዲመጡ ማድረጊያ መንገድ ሲሆን በርካታ ተጠቃሚዎቹም ትስስሩን እንዲቀላቀሉ የማበረታቻ ክፍያም ሆኖ ያገለግላል። በርካቶች ወደ ትስስሩ መምጣታቸውን ተከትሎ ግን የስራ ማረጋገጫ ስራው በየጊዜው የበለጠ አስቸጋሪ እንዲሆን ይደረጋል። ቢትኮይን mining ገና በጀመረበት ጊዜ ተጠቃሚዎች የግል ኮምፒውተራቸውን በመጠቀም ቢትኮይኖችን ለመሰብሰብ ይሞክሩ ነበር። አሁን ግን አብዛኛው የ mining ወይንም የማጣራት ስራ የሚሰራው ለዚህ ተብለው በተዘጋጁ ትላልቅ የመረጃ ማዕከላት ውስጥ ሲሆን የእርሻ ቦታ ተብለው ይጠራሉ። የማጣሪያ እርሻዎቹ እጅግ በጣም ግዙፍ ኃይል ይጠቀማሉ። አንድ የመረጃ ድረገጽ እንዳመላከተው አንድ ቢትኮይንን ለማጣራት በሰዓት 2156 ኪሎዋት ኃይል ይወስዳል። ይህ አንድ ዩናይትድ ስቴትስ ውስጥ የሚገኝ መካከለኛ መጠን ያለው ቤተሰብ ለ74 ቀን የሚጠቀምበት ኃይል ማለት ነው። የካምብሪጅ ዩኒቨርሲቲ ጥናት እንደሚያሳየውም አጠቃላይ የቢትኮይን ግብይት ትስስር በዓመት ውስጥ በሰዓት እስከ 131.4 ቴራዋት ሊጠቀም ይችላል። ቢትኮይን አገር ቢሆን ኖሮ የሚወስደው ኃይል መጠን 106 ሚሊዮን ሕዝብ ያላት ግብጽ ከምትጠቀመው የኃይል መጠን ጋር ተመጣጣኝ ይሆን ነበር። በአሁኑ ወቅት ከቢትኮይን ሌላ ከ2000 በላይ የክሪፕቶ ከረንሲ መገበያያ ስርዓቶች አሉ። አንዳንዶቹ የግብይት ስርዓቱን ከስጋት ነፃ ለማድረግ ከፍተኛ ኃይል የማይፈልጉ ሌሎች አማራጮችን ይጠቀማሉ። ለምሳሌ ኢቴሪየም የሚባለው የክሪፕቶ ከረንሲ አይነት proof of stake ተብሎ ወደሚጠራ ስርዓት የተሸጋገረ ሲሆን ይህም በቂ ገንዘብ ያላቸው ተጠቃሚዎች በዘፈቀደ ተመርጠው እስሮችን ወደ ሂሳብ መዝገቡ እንዲያስገቡ የሚደረግበት መንገድ ነው። ለበርካታ ዓመታት ያህል መልእክት ከመለዋወጫነት ያልዘለለው ቴሌግራም በዚህ በያዝነው ዓመት አዳዲስ ነገሮችን እያስተዋወቀ ይገኛል። ከነዚህም መካከል Hamster Kombat፣ TapSwap፣ Blum፣ Avacoin እና የመሳሰሉት ይጠቀሳሉ። የብዙ ወጣቶች ስጋትና ተስፋ የሆኑት እነኚህ digital coin መሰብሰቢያ አማራጮች አብዛኛውን የማህበራዊ ሚዲያ ትስስር ገጾች ተቆጣጥረውት ይገኛሉ። እንደ ኢትዮጵያ ባሉ ታዳጊ አገራት ውስጥ የሚገኙ ወጣት ኃይሎችን አእምሮ፣ ጊዜና ጉልበት በብዛት የተቆጣጠረው ይኸው የዘመናችን ወረርሽኝ እውነት ወደ ገንዘብ ተቀይሮ የጠፋውን ጊዜ ይመልስ ይሆን የሚለውን ጥያቄ ጊዜ የሚፈታው ይሆናል። ውድ የፊደል ቲዩብ ተከታዮች፣ በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ።